Hey, Corona.
የኔ ፍቅር።
ወዬ።
መቼ ነው ግን የምንጋባው?
ቆይ ሀገሪቷ ሰላም ስትሆን እንጋባለን።
ሀገሪቷ ሰላም ስትሆን? እሺ። የኔ ፍቅር።
ወዬ።
እንደ ቀልድ እኮ 9 ዓመት ሆነና።
አዎ።
ግን የኔ ፍቅር መቼ ነው የምንጋባው?
እንዴ ነገርኩህ አይደል? እንዴ ሀገሪቷ ሰላም ስትሆን ነው የምንጋባው አላልኩም?
ሀገሪቷ ሰላም ስትሆን?
አዎ።
እሺ። የኔ ፍቅር።
ወዬ።
መቼ ነው ግን የምንጋባው?
የዓለሜን ሀገሪቷ ሰላም ስትሆን ነዋ።
እኔ እቺ ሀገር ሰላም የምትሆን አይመስለኝም። ሳልሞት አግቢኝ እባክሽን።
እሺ። አይ ወይኔ አለሜን አለሜን ሳንጋባ በቃ ሰማይ ቤት ሰላም ከሆነ እንጋባለን።
እ ን ዳ ፋ ላ ጋ ቹ ታ ቃ መ ጡ እንደፈለጋችሁ ተቀመጡ።
ምን ሆናችሁ ተማር። ይሄንንማ ጉድፈላ ማለት ልገልጸው አልችልም።
በነገራችን ላይ ጂም ጀምሬያለሁ እኮ፣ በ2 ወር ውስጥ ቅርጽ በቅርጽ ነው የምሆነው።
የአንቺ ሰውነት በጂም ከባድ ነው። ለምን ልጁ እንዳለ ፀጉር ቤት ሄደ ቅርጽ አታስወጣለትም?
እኔ የምልህ ግን በወርቅ dumbbell ነው እንዴ የምትሰራው?
እ እንዴት?
በኪሎማ ይከብዳል በግራም ካልሆነ።
እንዴ አንቺ አጎትሽ ስምንት ቁርጥ ምን አስቦ ነው?
ይብላቱ ዛሬ ሰርግ አይደል እንዴ? በስመ አብ አበላል፣ የወንድም አበላል።
አንቺ ቤተሰቦችን አትናገሪ። አያትሽ ወጥ artificial ጥርሳቸው ጥሬ ስጋ ውስጥ ተሰክቶ አየሽው?
ዝም በል። አይ እዚህ ጋር እንዴ አንተ ማዘር አንተን ሲወዱ የበሉ ናቸው። እንዴ ወይ ስጋው።
ከረዥም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ እሸት የሳመ ሰው እንኳን ሽማግሌ ዳኛ የማይመልሰው ዳይጠናው ዳይጠናው እንግዲህ ታከተኝ የሆዷን ጠይቆ ማን ባሰናበተኝ ማማዬ ማማዬ አለቀ ጫማዬ።
እንዴት ናችሁ guys? ዛሬ እንግዲህ በማናለብኝነት ተነሳስቼ vlog ልሰራ ወስኛለሁ። So ከጠዋት እስከ ማታ ያለውን ውሎዬን ተከታተሉኝ፣ አብራችሁኝ ዋሉ። እንግዲህ ብቸኝነት እንዳይሰማን በትሪ አቅርበን እንበላለን። በጠዋት እንጀራ ትበላለህ የምትሉ ካላችሁ እኔ ለበላሁት ምን ቸግራችሁ? አታበሉኝ አታጠጡኝ፣ ሰርቼ ላመጣሁት። ከዚያን ጥርግ አድርገን ከበላን በኋላ ትሪውን እስኪሞነጫጨር ድረስ እንጠርገዋለን። ከዚያን ቀጥታ ጥርስ ወደ መቦረሽ ፏ ብልጭ ብለን ንጽህናችን ጠብቀን ወደ ውጭ ለመውጣት እንዘጋጃለን ማለት ነው። የቤት ኪራይ ስለደረሰብን እንግዲህ አከራዩ እንዳታይን የጠዋቷን ፀሐይ ከቤት ሆነን እንሞቃለን። ከዚያን ቀለል ያለ ውሎ ለመዋል ስለሆነ ያሰብኩት ቱታና ሰፋ ያለ ቲሸርት አረኩ። በስተመጨረሻም ፊታችንን እንታጠባለን። ከዛም ሽቶዬን እንዳያልቅ አርጌ በስሱ ነፔት ነፔት አረኩ። ከዛም በመቀጠል quick nap ይሉታል ፈረንጆች፣ nap እናደርጋለን። ከነቃም በኋላ እንግዲህ የተኛንበትን አስተካክለን ፊታችን ወደ መታጠብ። በመቀጠል በ20 ብር ከገዛሁት 9 ኪሎ ማርች ሙዝ ውስጥ ሁለት ፍሬ ተርፎ ነበር። እሷን አይነስብ አይነስቧን እንላታለን። ከዚያን እንደ ማንኛውም ላጤ ለብቻዬ ማውራት ጀመርኩ። እሱን እንደጨረስኩ ለ2 ሰዓታት ያክል ፈዘዝኩና በስተመጨረሻም ነቃሁ። ከዛ ተኛሁ። Nap አርጌ ሳልጨርስ የቴሌ message ቀሰቀሰኝ።
በመቀጠል ፊቴን ታጠብኩና ጫማ ስፈልግ ያገኘሁትን ብርቱካን እየበላሁ ነው። ከዚያን የብርቱካኑን ልጣጭ ቀቀልኩና አዲሱ ጉንፋን እንዳይዘኝ መታጠን ጀመርኩ። በመቀጠል nap ግድ ነውና አንድ 40 ደቂቃ nap አረኩ። Nap ኤን ሳልጨርስ 6 ወር ያልሞላት ህጻን ልጅ ገብታ ቀሰቀሰችኝ። ከእንቅልፌ መልስ ድንገተኛ motivation ወረፍ አድርጎኝ push up ጀመርኩ። መውጫ የደረሰና ጺሜ በጣም አድጎ ስለነበር እሱን ማስተካከል ጀመርኩ። የግንባሬ ነገር አሳሳቢ ደረጃ ደርሷል። በስተመጨረሻም ለወጣ ስል መሽቶ ነበርና ተመልሼ nap ለማድረግ ወሰንኩ። አንድ 3 ሰዓት nap ካረኩ በኋላ ነቃው። ከዚያን ጸሎታችንን እናደርስና እንተኛለን ማለት ነው። ውሎ
ሰላም፣ እንዴት ናችሁ? እች ልጅ ሌባ ናት፣ እንድጠነቀቁ ያክል ነው ቪዲዮውን ያመጣሁላችሁ። በጣም ከባድ ሌቦች ናቸው። ተደራጅቶ ምናምን ነው የሚሰርቁ። ሶስት ሴቶች ናቸው። ይኸው ሶስቱ መጥተዋል። እነዚህ ናቸው እና ሌቦች ናቸው። Please ተጠንቀቁ። አጋጣሚ ካሜራ ስለነበር ነው ቪዲዮውን ያገኘነው እና ቀጥታ ወደ ሱቄ ነው የገቡ። ሱቄ ገብቶ ሽፎን ጠየቁኝ። በብዛት ለፕሮግራም እንደሚፈልጉ ምናምን ጠይቁኝ። ረዥም ሰዓት ነው እዛ ሱቄ ውስጥ ቁጭ ያሉ እየመረጡ ምናምን። ከዛ አስሬ ነው ሲወጡ ሲገቡ፣ እች ልጅ ስልክ ላወራ ምናምን ብላ ትወጣለች። ዋናዋ ሌባ ናት እቺ። ብር ቆይ እያመጣን ነው፣ ቀብድ ሰጥተንሽ ልንሄድ ምናምን እያሉ፣ ከዛ የሆነ ሰዓት I don't know ምን እንዳስነኩኝ ደንዝዣለሁ። ከዛ ብር transfer እንዳረግ ጠየቁኝ። Account ሰጡኝ። ብርሃነ በርሀ ወልደማርያም የሚል account ይኸው እዚህ ጋር አስቀምጨዋለሁ። Account ወደዚህ account ነው 124,000 ምናምን ብር አስገባው ማለት ነው። ከዛ ብር ካስገባውላቸው በኋላ ሹልክ ሹልክ ብለው ነው የወጡ። ጭራሽም በቃ አላቅም፣ ደንዝዣለሁ። እኔ ምንም የማስታውሰው ነገር የለም። ከሄዱ በኋላ ነው የነቃው። ስልኳ የእሷ ይሁን አይሁን ሰጥታኝ ነበር። ስሟም እች ልጅ እስከዳር ነው የሚባለው ብላኝ ነበር። የእሷ ስም ይሁን አይሁን አላቅም፣ ግን እስከዳር እባላለሁ ብላኛለች። ከዛ በኋላ በቃ already ከሄዱ በኋላ ምንም ማድረግ አልቻልኩም። Anyways እንድትጠነቀቁ ያክል ነው። እኔ በዚህ ልክ ሌባ አለ ብዬ አስቤ አላቅም። Please ተጠንቀቁ። በጣም ከባድ ሌቦች እየበዙ ነው። እነዚህ ልጆች ያገኘልኝ ሰው ደግሞ ውለታ ከፋይ ነኝ ከተገኙ። Anyways በቃ ተጠንቀቁ። Bye።
ውይ ሴቶች ከወንዶች ጋር እኩል ነን ትላላችሁ፣ ወጪው ላይ ስትደርሱ ግን በጣም ያጥራል እጃችሁ። ግን ይሁን ሁሉን ችሎ ወንድ ልጅ ሲቀጥራችሁ፣ እሶም ደግሞ የምትመጡት አርፍዳችሁ፣ ከዚህም ከዛም ተበድሮ አጭበርብሮና ቀፍሎ ላይዘለቅ ተቸግሮ ያውም ጣራ ነክቶ ኑሮ። ይቀየር ተው ሴቶች ጸባያችሁ ዘንድሮ፣ ይቀየር ተው ሴቶች ጸባያችሁ ዘንድሮ። ተው ሴቶች ሂሳብ የጋራ ነው፣ የሚከፍለው ወንዱ ለምንድን ነው?
የጋራ ነው።
ለምንድን ነው?
እንጋራው
እንካፈለው፣ ከዚህ በኋላ ሂሳብ በጋጩ ነው፣ በጋጩ ነው። እንጋራው እንካፈለው፣ ከዚህ በኋላ ሂሳብ በጋጩ ነው፣ በጋጩ ነው።
ተባረኩ። ልክ ልክ አይ አይ
እናንተ አዶናይ ሚስት እየፈለገ ነው። ስለዚህ መስፈርቱ ለማሟላት እየተዘጋጀው ነው ማለት ነው። አዶኒ በጠዋት ነው የምነሳ ማለት ነው። የጠዋት ሴት ነኝ። ከዛ አልጋ ማንጠፍ አልወድም። አልጋ ለምን አነጥፈዋለሁ ተመልሼ ለምተኛበት በቃ ስለዚህ አላነጥፈውም ሁሌም ማለት ነው። ስለዚህ ጥርሴን እንደዚህ ብሩሽ ብሩሽ አረጋለሁ። ከዛ ገላዬን ለምታጠብ፣ አንተ ቀዝቃዛ ውሃ ነው የምትወደው? እኔ ቀዝቃዛ ውሃ እፈራለሁ። ይቅር ቀዝቃዛ ሙቁም እያስፈራኛል። ደግሞ ተኝቼ ነው ያደርኩት። ለምን ብዬ ነው የምታጠበው? ለምን ማታ አልታጠብም እንዴ? ወጣሁ ሳልታጠብ ወጣሁ። ምን ይሰራልኛል? ከዛ ቆንጆ ሆኜ ለመታየት ኩል አረኩ ማለት ነው። እስቲ እንዴት እንደማምር። ከዛ ማለት ነው አማርኛ ችግር አለብኝ፣ እየተረዳኸኝ ነው አይደል?
ከዛ ዳቦ የለኝም። ስለዚህ ለምን በቸኮሌት እራቤን አላስታግስም? ጠዋት ነው፣ በዛ ላይ ምግብ ምን ይሰራልኛል? ከዛ እንደዚህ በላው ማለት ነው። ከዛ ለመውጣት አነበብኩ። ማንበብ ላይ ጎበዝ ነኝ። ትንሽ አነበብኩ ማለት ነው። እሱም ለአንተ ለፎቶ ብዬ ነው እንጂ እኔ አንብቤም አላውቅም፣ ግን እሺ ይሁን። ከዛ ጫማዬን ጠራረኩ ማለት ነው። አንተ ወይኔ በቃ ማጠቢያ ነው ጫማዬን የጠረኩት እንዴ ሰዋይ፣ ችግር የለውም። ከዛ ጫማዬ አይሸትም ግን ደግነቱ የ ex ኤ እህት ማለት ነው birthday ዋ ስለሆነ እኔ ሁሌ የሚያሳከብርላት ነበር። አሁን የ ex ኤ ሆነ ብዬ ለምን እከዳታለሁ? ደግሞ የሀገሬ ልጅ ናት። እኔ አላዘጋጀላትም እንዴ? እና ምግብ አልችልም ብለህ ደግሞ አትቸገር። እኔ እንዲህ ነው የምበላው። ፍራፍሬዎች ዝም ብዬ ነው፣ ፍሬ ይሄ አትክልት አላቅም፣ ብቻ ዝም ብዬ ነው የምበላው። ሽንኩርቱ ምንም በጥሬው ነው የምበላው። እና ምግብ ማብሰል ላይ ደግሞ በጣም አንደኛ ነኝ። ከዛ ይሄ የመሰለ ምግብ ሰራሁላት። የ ex ኤ እህት ብትሆንም በደንብ ነው። እኔ ከሰዎች ጋር ስጣላ ራሱ በስርዓት ነው። እስቲ ይኸው እንዴት እንደሚያምር ኬኩ ራሱ ማለት ነው። እና ካሜራ የሚያነሳኝ ቂጤ ቂጤ ነው የሚያነሳኝ። አሁን እኔ ቂጤ አሁን ረስቼው መጥቼ ነው እንጂ ቂጥ አለኝ እኔ አረጋለሁ። አሁን ሌላ ቀን አድርጌው ያሳይሃለሁ፣ ታብዳለህ። ግን በጣም ቆንጆ ነበር። ምግቤም በጣም ይጣፍጣል ማለት ነው። ግን ስራ አልወድም እኔ። ከዛ ቤት አደረሱኝ። ይሄ ቤት እንዳደረሰኝ ምልክት ነው። እዛ ያደርኩ እንዳይመስልህ። እኔን በለኝ እዚህ ጋር በቃ እኔ ያንተ ሚስት ነኝ። በቃ ቻው።
ሰላም ነው?
ሰላም ነው።
አለን፣ እግዚአብሔር ይመስገን። የአስካለች ጠላ ቤት የት ነው?
ለመደም ነው።
ቤቱ ጋር።
በይ ነው።
አባ ቀልድ ነው እንደያዛችሁ?
ዋ አንተም እኮ ነው አሊዮል በይ ነው አለህ አይደለ እንዴ?
ኧረ
አይገባህም እንዴ? አንተ አይገባህም። ሂድ በቃ ዝም ብለህ።
የቱ ጋር ነው? ለምን አትነግሩኝም?
አንተ በይ ነው ተባልክ። በቃ እንዲሄድ ዝም ብለህ።
አፈር የቻ እያባራሁልህ ነው። ሂድ።
ሂድ በቃ ዝም ብለህ።
እንደዚህ?
አዎ እንዲህ።
እርግጠኛ ናችሁ?
አንተ ሂድ ከዚህ ሂድ በቃ ዝም ብለህ እንዲህ።
ተግባብተህ ነው።